ሰላም፣ እንዴት ናችሁ? ለዛሬ ከጤና ጋር በተገናኘ፣ በተለይ ደግሞ ከእርግዝና ጋር በተገናኘ አስፈላጊ ነው ብዬ ያመንኩበትን መረጃ ነው ይዤላችሁ የመጣሁት። በእርግዝና ወቅት ትኩረት ልንሰጣቸው የሚገቡ ነገሮችን ነው ለዛሬ ይዤላችሁ የመጣሁት። በጣም አናስተውላቸው እንችላለን ወይም ደግሞ ላናውቃቸውም እንችላለን። ግን በአብዛኛው ጊዜ ነፍሰ ጡር የሆናችሁ ሴቶች ወይም ለሆኑ ሴቶች ይህንን መረጃ ይዤ መጥቻለሁ። ስለዚህ በትኩረት ብትከታተሉት ደስ ይለኛል። በተለይ ደግሞ ይጠቀምበታል ብላችሁ ለምታስቡት ሰው ደግሞ ማስተላለፉን መርሳት የለባችሁም። ስለዚህ ወደ detail ኡ እንገባለን ማለት ነው። በመጀመሪያ ደረጃ በጣም ትኩረት መሰጠት ከሚገባቸው ነገሮች መካከል ይሄ folic acid የሚባለውን ነገር ነው። እሱን መውሰድ ነው። እሱን እንግዲህ እንዴት አድርገን እንወስዳለን ወይም በምን መልኩ እናገኘዋለን በኋላ ላይ እናየዋለን። ግን folic acid በራሱ መውሰዳችን የሚሰጠን ጥቅም ምንድን ነው? የደም ይሄ red blood cells የሚባሉት ደግሞ የቀይ የደም ህዋስ የእነሱ ምርት እንዲጨምር ያደርጋል ማለት ነው። ስለዚህ ይሄ ዋናው ጥቅሙ ነው የ folic acid። ይህ ደግሞ ማለት ምን ማለት ነው? እርግዝና time ላይ ወይም ከእርግዝና በኋላም ሊሆን ይችላል፣ ከእሱ ጋር ተያይዞ የሚመጣን የደም ማነስን ይቀንስልናል ማለት ነው። ስለዚህ folic acid በጣም ጥቅም ያለው ነገር ስለሆነ ይህንን መውሰድ እንደ ዋና ነገር ከሚባሉት ውስጥ አብሮ ይወሰዳል። በተጨማሪ ደግሞ folic acid እጥረት ምክንያት ጽንሱ ላይ የሚደርሱ ተጨማሪ ነገሮችን ይከላከልልናል። ምክንያቱም ራሱን folic acid ኡን እየወሰድን ከሆነ በሱ እጥረት ምክንያት የሚመጡ በተለይ ደግሞ ከኛ አልፎ ወይም ከነፍሰ ጡሮቹ አልፎ ልጆቹ ላይ ወይም ጽንሱ ላይ የሚመጣውን ችግር ይቀንስልናል ማለት ነው። ስለዚህ ለማየት ያህል folic acid ይዘታቸው ከሚታወቁ ምግቦች መካከል በዋናነት ያሉትን ለመጥቀስ ሞክራለሁ። እዚህ ጋር አንደኛው ብርቱካን ነው። ሌላ ደግሞ ወይን አለ፣ ፓፓያም አለ፣ ጎመን አለ። እንግዲህ ከፍራፍሬዎች ውጭ ደግሞ አትክልቶች ውስጥ ጎመን አለ። በተጨማሪ ደግሞ ዳቦ ውስጥም ይገኛል ማለት ነው። ሌላ ደግሞ folic acid ይዘታቸው ከሚታወቁ ምግቦች መካከል በተጨማሪ ደግሞ ሩዝን መውሰድ እንችላለን፣ ባቄላን መውሰድ እንችላለን፣ ስኳር ድንችን እና እንቁላልን። ስለዚህ እነዚህ ሁለቱን slide ላይ ያሳየኋችሁን የ folic acid ምንጭ ከሚባሉ ምግቦች እነዚህ መውሰድ ትችላላችሁ ማለት ነው። ስለዚህ በተጨማሪም ሌላ ከሐኪማችሁ የሚቀርብ ሌላ ነገር ካለ እሱንም መውሰድ ትችላላችሁ። በዋናነት ግን በአንድም ሆነ በሌላ መልክ folic acid መውሰዳችሁን በፍጹም በፍጹም መዘንጋት የለባችሁም ማለት ነው። ሌላ በጣም ትኩረት ሊሰጣቸው ከሚገቡ ነገሮች መካከል የደም አይነታችንን ማወቅ። እንግዲህ አንድ ነፍሰ ጡር የሆነች ሴት የደም አይነቷን ማወቋ በጣም ብዙ ጥቅም አለው። ስለዚህ ያው የደም type ኦች እንግዲህ A፣ B፣ AB እና O አለ። ስለዚህ የትኛው መሆናችንን ማወቅ አለብን። ሌላ ደግሞ negative እና positive መሆኑን የደም type ኡንም እሱን በተለይ ደግሞ እሱ በጣም መታወቅ አለበት። ስለዚህ የደም አይነታችን ማወቃችን ጽንሱ ላይ የሚደርሰውን ጉዳት አስቀድመን እንድናውቅ ይረዳል ማለት ነው። በተለይ ደግሞ negative በሚሆን ሰዓት ላይ የሚመጣውን ችግር ሾተላይ የሚባለው ወይም ደግሞ ከጽንስ ውጭ ማርገዝ የሚባለው እሱም ሊሆን ይችላል። ሌሎች ችግሮችም እንዳይፈጠሩብን በተለይ ይሄ በሕክምና በጣም የሚመከር ነገር ስለሆነ ዶክተሮቻችሁም ይሄን offer ማድረጋቸውን አያቆሙም። ግን በተለይ ደግሞ የደም type ኣችሁን የምታውቁ ሰዎች ደግሞ ከሆናችሁ ስራ ታቀላላችሁ ማለት ነው። ስለዚህ የደም type ን ማወቅ በጣም ትኩረት ከሚሰጣቸው ነገሮች መካከል አንዱ ነው ማለት ነው። ሌላ ከህመም ማስታገሻ መድኃኒቶች ጋር በተገናኘ በተለይ የራስ ምታት ሊሆን ይችላል፣ ትኩሳት ሊሆን ይችላል፣ ሌላም pain killer ኦችን ጋር በተገናኘ በጣም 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 ጥንቃቄ መወሰድ ያለበት ነገር ስለሆነ ይህንንም ሳልናገር ማለፍ አልፈልግም። ስለዚህ ማንኛውንም አይነት ራሱ ማስታገሻ ላይሆን ይችላል፣ ማንኛውም አይነት መድኃኒት ያለ ሐኪም ትዕዛዝ መወሰድ በፍጹም በፍጹም የለበትም። ምክንያቱም ጽንሱ ላይ ትልቅ ተጽዕኖ ስላለው ማለት ነው። ከሁሉም በላይ ደግሞ በተለይ በመጀመሪያዎቹ 16 ሳምንታት ውስጥ መወሰድ የለበትም ፈጽሞ። ያ ደግሞ ምክንያቱ ምንድን ነው? በእነዚህ መጀመሪያ 16 ሳምንታት ውስጥ የህፃኑ ወይም የጽንሱ የሰውነት ክፍል የሚፈጠርበት ጊዜ ስለሆነ ጽንሱ ላይ በጣም ከፍተኛ የሆነ ጉዳት ስለሚያደርስ በጣም መጥፎ ነገር ስለሆነ በተቻላችሁ መጠን ባትወስዱ ይመከራል። ግን ግዴታ መውሰድ ካለባችሁ ደግሞ የሕክምና ባለሙያ ጋር ሄዳችሁ መደረግ ያለበትን ነገር አድርጉ ማለት ነው። ሌላ በጣም ብዙ ሰው የማያስተውለው ግን በጣም ብዙ side effect ያለው ነገር ምንድን ነው? የአስተኛኘት ሁኔታ ነው፣ የ sleeping position ማለት ነው። ስለዚህ እሱ ደግሞ በእርግዝና ወቅት መተኛት ያለበት ወይም ደግሞ ሰው የእርጉዝ የሆነች ሴት መተኛት ያለባት በግራ ጎኗ ነው። ይሄ ደግሞ ምክንያቱ ለምንድን ነው? Placenta ወይም ደግሞ ወደ ጽንሱ የሚሄደውን ምግብና ወይም የደም ዝውውርን እንዲጨምር ያደርጋል ማለት ነው። ስለዚህ flow የተስተካከለ እንዲሆን ያደርጋል ማለት ነው። ስለዚህ በተቻለ መጠን በአንድ side ሆኖ ረዥም ሰዓት መተኛት ይከብዳል። ግን በተቻለ መጠን በአብዛኛውን የእንቅልፍ ሰዓት በግራ በጎን በኩል መሆኑ እንግዲህ እንደዚህ አይነት ጥቅም ይሰጣል ማለት ነው። ሌላ ከምግብ ጋር በተገናኘ በጣም ትኩረት መሰጠት ያለበት ነገር በጣም ጥሬ የሆኑ፣ በተለይ ለኢንፌክሽን በጣም የተጋለጡ ያልበሰሉ ምግቦችን መመገብ በጣም አደገኛ ስለሆነ፣ እንግዲህ አንድ ያረገዘች ሴት አንድ ሰው አይደለችም፣ ሁለት ሰው ነች። በተለይ ደግሞ ውስጧ ላይ ሌላ ሰው እየተሰራ ስለሆነ ለዛ በጣም sensitive ስለሆነ ለእንደዚህ አይነት ነገሮች በተቻለ መጠን ያልበሰሉ ምግቦችን ከመመገብ መቆጠብ። ያልበሰሉ ምግቦችን መመገብ በእርግዝና ወቅት እጅግ አደገኛ ስለሆነ በተቻለ መጠን የበሰሉ፣ በጣም የበሰሉ ምግቦችን መመገቡ ይመከራል። ስለዚህ በጣም ከእርግዝና ጋር በተገናኘ በጣም detail አይደለም፣ ግን በዋናነት እነዚህ ቀለል ያሉ ነገሮች ናቸው። ግን ትኩረት መሰጠት ግዴታ ስላለበት ነው። አንድ ሰው ደም type ኡን ማወቅ አለበት፣ አስተኛኘት position ኑን ማወቅ አለበት። ከምግብ ጋር በተገናኘ በተለይ በጣም ጥንቃቄ ማድረግ አለበት። ምክንያቱም ያልበሰሉ ምግቦች ላይ ትኩረት የምናደርግ ከሆነ ይሄ በጣም ለጽንሱ አደገኛ ስለሆነ ማለት ነው። የደም አይነታችንንም ማወቅ አለብን። ይህም ትኩረት የሚሰጠው የሚገባ ነገር ነው። ስለዚህ አንዳንድ ጊዜ ረስተነውም ሊሆን ይችላል፣ በቸልተኝነትም ሊሆን ይችላል። የምናልፋቸው ነገሮች በጣም በጣም የነገ ህይወታችን ላይ ትልቅ አስተዋጽኦ ስላላቸው በተቻለ መጠን እንደዚህ አይነት ነገሮች ላይ በጣም ትልቅ ትኩረት ማድረግ ስለሚጠይቅ ነው ብዬ ነው ይህን ቪዲዮ ያቀረብኩላችሁ። በእርግዝና ወቅት በተለይ ሴቶች እህቶቻችን እንዳይጎዱ ይህንን ቪዲዮ በጣም ይጠቀሙበታል ብላችሁ ለምታስቡት ማስተላለፉን አትርሱ። ምክንያቱም ጤናማ የሆነ ኑሮ መኖር ጥቅሙ at the end of the day ዋናው ጥቅሙ ምንድን ነው? ራሳችንን ሆስፒታል ከመመላለስ ያድነናል ማለት ነው። ስለዚህ ይሄ ደግሞ በተለይ ሌላ ይዘነው ለምንመጣው ልጅ ጥንቃቄ ማድረግ ስላለብን ይጠቅማል ብዬ ያቀረብኩላችሁ ቪዲዮ ነው። እንግዲህ ሁሌ እንደምለው ከወደዳችሁት like አድርጉ። መጨመር ያለበት ነገር፣ ማስተካከል ያለበት ነገር አላችሁ ብላችሁ የምታስቡት ነገር ካለ ደግሞ እሱንም comment ላይ መጻፉን አትርሱ። ለዛሬ ይበቃናል። አመሰግናለሁ። ቻው።